የአዲስ አበባ ከተማ አስተዳደር የቤት እጥረት ገጥሞታል። በዚህም ምክንያት የግል ባለሀብቶች ቤት እንዲገነቡለት በመጠየቅ ላይ መሆኑን ሰምተናል። በሌላ በኩል ደግሞ መንግስት ከውጭ ሀገራት ገንዘቦች ምንዛሪ ጋር በተያያዘ ቅጣት ሊጀምር መሆኑን ሰምተናል። መንግስት በህገወጥ የውጭ ምንዛሪ እንቅስቃሴዎች ላይ በሚሳተፉ የፋይናንስ ተቋማት ላይ እርምጃ እንደሚወስድም አስታውቋል። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እናንተ ደግሞ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። የአዲስ አበባ ከተማ አስተዳደር የቤት እጥረት ገጥሞታል። በዚህም ምክንያት የግል ባለሀብቶች ቤት እንዲገነቡ በማድረግ ለኮሪደር ልማት ተነሺዎች ለማስተላለፍ ስራዎች ተጀምረዋል። በማህበር የተደራጁ ግለሰቦች ቤት ያልገነቡበትን ምክንያት ማጣራትና ወደ ስራ እንዲገቡ እንዲሰራም ጥሪ ቀርበዋል። የአዲስ አበባ ከተማ ምክር ቤት የመሬትና ግንባታ ጉዳዮች ቋሚ ኮሚቴ በቤቶች ልማት አስተዳደር ቢሮ የቤቶች ኮርፖሬሽንን የዝግጅት ምዕራፍ ግምገማ አካሂደዋል። ኮርፖሬሽኑ ባለፉት ወራት ያከናወናቸው ተግባራትንም በዝርዝር አቅርበዋል። ተቋሙ ከእቅድ ዝግጅት አንጻር ዋናና አጋዥ እቅዶች በአግባቡ መታቀዳቸውና ምቹ የስራ አካባቢ መፈጠሩ፣ ከአገልግሎት አሰጣጥ፣ ከቅሬታና የመልካም አስተዳደር ችግሮች አፈታት አንጻር የተሻለ አፈጻጸም ማስመዝገቡ ተመላክቷል። ቋሚ ኮሚቴው ተቋሙ ባለፉት ጊዜያት የነበረበትን ዕዳ ለማቃለል አቅዶ ከመሄድ አንጻር ነባር ሳይቶችን ጨርሶ ከመውጣትና ከግንባታ የተረፉ ቁሳቁሶችን ከመለየትና ከመጠቀም አንጻር ክፍተቶች አሉበት ተብሏል። ለቤት ግንባታ የለሙ ቦታዎች ወደ ስራ ከማስገባት፣ የተደራጁ 54 ማህበራትን ወደ ስራ እንዲገቡ ከማድረግና በዝቅተኛ ወጪ ከሚገነቡ የተገጣጣሚ ቤቶች ግንባታ መዘግየት አንጻርም ብዙ ርቀት አለመሄዱ ታውቋል። ተቋሙን በቴክኖሎጂ ለማዘመንና ወደ ተግባር ከመግባት እንዲሁም ደግሞ የለሙ ሲስተሞች ፈጥነው ወደ ስራ እንዲገቡ የተካሄደበት ርቀትም እምብዛም መሆኑ ተጠቅሷል። ለነዋሪው የተላለፉ 370 ሺህ ቤቶች ሙሉ ለሙሉ ወደ ሲስተም ከማስገባት፣ ከአገልግሎት አሰጣጥ አኳያ በህገወጥ የተያዙ ቤቶች ያሉበት ደረጃ፣ ያልተላለፉ ቤቶች ክፍት ሆነው መቆየታቸውና በቁጥር ተለይተው ያለመታወቃቸው፣ የህፃናት ማቆያ ላይ የሚታዩ ክፍተቶችን ፈጥኖ አለማረምና ሌሎች ሊስተካከሉ ይገባቸዋል ያላቸውን ጉዳዮች ቋሚ ኮሚቴው በዝርዝር አቅርበዋል። የተቋሙን ዕዳ ለመክፈል የተለያዩ አማራጮችን በመጠቀም እየሰራ እንዳለ የተቋሙ አመራሮች አስታውቀዋል። ከቤት አቅርቦትና ፍላጎት አለመጣጣም ጋር በተያያዘ የቤት እጥረት እንዳጋጠመ ገልጸው ምክር ቤቱ በሚያደርገው ድጋፍ የሚነሱ ጉዳዮችን ወስዶ እያረመ ለውጥ እያመጣ እንዳለም አክለው ተናግረዋል። የቢሮው ኃላፊ ወይዘሮ ቅድስት ገብረ ጊዮርጊስ በበኩላቸው ቋሚ ኮሚቴው ክፍተቶችን ለማረም ባስቀመጠው አቅጣጫ መሰረት የተሻለ ስራ ለመስራት ጥረት እናደርጋለን ብለዋል። ባለው የቤቶች እጥረት ምክንያት የግል ባለሀብቶች ቤት እንዲገነቡ በማድረግ ለኮሪደር ልማት ተነሺዎች ለማስተላለፍ ስራዎች ተጀምረዋል ተብለዋል። በሌላ በኩል 450 ገደማ የንግድ ቤቶችን ወደ መኖሪያ ቤት በመቀየር ለኮሪደር ልማት ተነሺዎች ለማስተላለፍ የሚደረገው ጥረት የመጨረሻው ምዕራፍ ላይ መድረሱም ተጠቁመዋል። ነባር ፕሮጀክቶችን ዘግተው ለመውጣት መቸገራቸውንና የመንግስት ሀብትን በአግባቡ ለመጠቀም ቴክኖሎጂን ጥቅም ላይ ለማዋል በርካታ ስራዎች እየተሰሩ እንዳሉ ገልጸዋል። የህፃናት ማቆያን በተመለከተ ከነበረው በተሻለ ለመስራት ጊዜ መውሰዱን አንስተው ቢሮው የተሻለ ለውጥ እንዲያመጣ የምክር ቤቱ እገዛ ተጠናክሮ እንዲቀጥል ኃላፊዋ ጠይቀዋል። ተቋሙ አሁን ባለው ሁኔታ የስራ ጫናዎችን ተቋቁሞ በመስራት ለውጥ ማምጣቱን በመግለጽ የተቋሙን አካላት አስተባብሮ ለመስራት ላደረገው ጥረት እውቅና ተሰጥቶታል። በሌላ በኩል መንግስት ከውጭ ሀገራት ገንዘቦች ምንዛሪ ጋር በተያያዘ ቅጣት ሊጀምር መሆኑን ሰምተናል። መንግስት በህገወጥ የውጭ ምንዛሪ እንቅስቃሴዎች ላይ በሚሳተፉ የፋይናንስ ተቋማት ላይ የማያዳግም እርምጃ እንደሚወስድ አስታውቋል። የፋይናንስ ኢንዱስትሪው ተቆጣጣሪ ባለስልጣን የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሪ ገበያ ጋር በተገናኘ ህገወጥ ተግባር ላይ ለሚሳተፉ የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥቷል። የብሔራዊ ባንክ በእያንዳንዱ ባንክ የውጭ ምንዛሪ አሰራርና በገንዘቦቹ አያያዝ ላይ በየቦታው በመሄድ ምርመራ ማድረጉን አስታውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት ሪፎርሙ ባለፉት ወራት አዎንታዊና አበረታች ውጤቶች ተመዝግበውበታል። የብሔራዊ ባንክ ማሻሻያ ለወንጀል ድርጊቶች የተጋለጠውን ጊዜ ያለፈበትና ውጤታማ ያልሆነውን ስርዓት በቀላልና ጊዜውን በዋጀ አሰራር መተካቱን አቶ ማሞ አስረድተዋል። በተወሰኑ ባንኮች ጤናማ ያልሆኑ ተግባራት እየተስተዋሉ ነው ያሉት ገዢው፣ ብሔራዊ ባንክ ማንኛውንም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ እንደሚወስድ አረጋግጠዋል። የውጭ ምንዛሪ ስራዎችን፣ ፖሊሲዎችንና ሌሎች ተያያዥ ጉዳዮችን በተመለከተ የብሔራዊ ባንክ ባለስልጣናት በሁሉም ባንኮች ላይ ምርመራ ሲያደርጉ መቆየታቸውን ጠቅሰዋል። አሁን ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረትም ሕጋዊ እርምጃ እንወስዳለን ሲሉም አክለዋል። የውጭ ምንዛሪ ግብይት ላይ ባንኮች የሚጫወቱት ወሳኝ ሚና መኖሩን ያስታወሱት ገዢው፣ በቀደመው የተበላሸ አሰራር ለመቀጠል የሚፈልጉ የባንክ አመራሮች ላይ ግን እርምጃ መወሰዱ እንደማይቀር ፍንጭ ሰጥተዋል። ይህን ስር የሰደደ ስርዓት ለማሻሻል ስንሰራ ካለፈው ስርዓት ተጠቃሚ የሆኑ አካላት ጥረታችንን ለማደናቀፍ በቻሉት ነገር ሁሉ ሊሞክሩ ይችላሉ ሲሉም ተናግረዋል። አቶ ማሞ ንግግራቸውን ሲያጠቃልሉ ብሔራዊ ባንክና መንግስት የውጭ ምንዛሪ አስተዳደርን ለማሻሻል ከፍተኛ ጥረት ማድረጉንና ሕዝቡ እንዲገነዘብ ያላቸውን ፍላጎት ገልጸው፣ አንዳንድ ኩባንያዎችና አስመጪዎች እንደ ቀድሞው የውጭ ምንዛሪ ከህገወጥ ገበያው በመግዛት ለመስራት የሚያደርጉት አጉል አካሄድ ዋጋ እንደሚያስከፍል አስጠንቅቀዋል። መንግስት ይፋ ያልሆኑ የሐዋላ አካላት ህጋዊ የገንዘብ ምንዛሪ ቢሮ እንዲያቋቁሙ ሰፊ እድል መስጠቱን እንዲሁም ደግሞ በርካታ መሰል ማሻሻያ መደረጉን ጠቁመው፣ ይህንን ወሳኝ ለውጥ ለማደናቀፍ የሚፈልግ አካል ላይ መንግስት እርምጃ ለመውሰድ እንደሚገደድ በአጽንኦት ተናግረዋል። የምንዛሪ ገበያው ከጥቁር ገበያው ጋር በመጠን የተቀራረበ ቢሆንም አሁንም ግን ህገወጥ ገበያውን መጠቀም የሚፈልጉ በመኖራቸው መንግስት እርምጃ እንዲወስድ እየገፋው መሆኑ ይጠቀሳል። በሌላ በኩል ደግሞ የገቢዎች ሚኒስቴር በመጀመሪያው ግማሽ ዓመት ከ451 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። ገቢው ከሀገር ውስጥ ታክስ እንዲሁም ደግሞ ከጉምሩክ ቀረጥና ታክስ የተገኘ መሆኑ ታውቋል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2017 በጀት ዓመት የመጀመሪያ ግማሽ ዓመት የዕቅድ አፈጻጸም ላይ ግምገማ በማካሄድ ላይ ይገኛሉ። በግምገማው ላይ የገቢዎች ሚኒስትር አይናለም ንጉሴ ባለፉት 6 ወራት በሀገር ውስጥ ታክስ 247.7 ቢሊዮን ብር፣ ከውጭ ንግድ ቀረጥና ታክስ ደግሞ 203.8 ቢሊዮን ብር መሰብሰቡን ገልጸዋል። በድምሩ ከሀገር ውስጥ ታክስና ከጉምሩክ ቀረጥና ታክስ 451.4 ቢሊዮን ብር ወይም የእቅዱን 101% መሰብሰብ መቻሉን አንስተዋል። የገቢ አሰባሰቡ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ106.7 ቢሊዮን ብር ብልጫ እንዳለውም ጠቁመዋል። የገቢ አሰባሰብ ስርዓቱን ከማሻሻል ባለፈ ጠንካራ ሕግ የማስከበር ስራዎች መከናወናቸውንም አስገንዝበዋል። የበጀት ዓመቱን እቅድ ለማሳካትም የገቢ ሰብሳቢ ተቋማት የደረሰኝ ማጭበርበርንና የታክስ ስወራን መከላከል ላይ በትኩረት እንዲሰሩም አሳስበዋል። በተጨማሪም የግብር ከፋዩን ግንዛቤ ማሳደግ የሚያስችሉ ስራዎችን ማጠናከር፣ የገቢ አሰባሰብ ሂደቱን በዘመናዊ ቴክኖሎጂ ማገዝም ትኩረት ሊሰጠው ይገባል ያሉት። በሌላ በኩል ደግሞ በንግድ ባንክ የዲጂታል አማራጮች 5.3 ትሪሊዮን ብር ዝውውር መፈጸሙን ሰምተናል። የኢትዮጵያ ንግድ ባንክ ባለፉት 6 ወራት ብቻ በዲጂታል አማራጮች የ5.3 ትሪሊዮን ብር አጠቃላይ ዝውውር መፈጸሙን አስታውቋል። የባንኩ የዲጂታል ባንኪንግ division merchant ና agent management ዳይሬክተር ብሌን ኃይለሚካኤል እንዳሉት ባንኩ 30 ሚሊዮን የሲቢኢ ብርና 9 ሚሊዮን የሞባይል ባንኪንግ ተጠቃሚዎች ያሉት ሲሆን 21 ሚሊዮን የካርድ ባንኪንግ እና 4000 በላይ የ POS machine ተጠቃሚዎች እንዳሉት ነው የገለጹት። በእነዚህ የዲጂታል አማራጮችም ባለፉት 6 ወራት ብቻ 910 ሚሊዮን ግብይቶች መከናወናቸውን አስረድተዋል። በዚህም የ5.3 ትሪሊየን ብር ዝውውር የተፈጸመ ሲሆን አሁን ላይም 79% የባንኩ የገንዘብ ዝውውር በዲጂታል አማራጮች እንደሚከናወን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉን የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።